ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ የጠቅላይ ሚኒስትር ዶክተር አብይ አህመድ የመጥፋታቸው ሚስጥር እስካሁን በውል ያልታወቀ ሲሆን ነገር ግን በተለያዩ ሰዎች በኩል የተለያዩ መረጃዎች እየተነገሩ ይገኛሉ። ጠቅላይ ሚኒስትሩ ለሕክምና ከሀገር ውስጥ እንደወጡ እየተነገረ ሲሆን በሌላ በኩል ደግሞ ጠቅላይ ሚኒስትሩ የህወሓት ድርድርና የተለያዩ ጉዳዮችን በተመለከተ አጀንዳ ለማስቀየር ራሳቸውን እንደሰወሩ እየተናገሩ ይገኛል። ከአንዳንድ የብልጽግና አመራሮች ደግሞ የተገኙ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ በአራት ኪሎ ቤተ መንግስት እንደሚገኙ ተናግሯል። በመንግስት በኩል ግን ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ እስካሁን ምንም አይነት የተሰጠ መግለጫ የለም። ይሄ በእንዲህ እንዳለ ጠቅላይ ሚኒስትሩ በሌሉበት ቦታ ሀገራችን ኢትዮጵያ ከበድ ከበድ ያሉ ነገሮችን እያስተናገደች ትገኛለች። ሌላው ደግሞ አነጋጋሪው ጉዳይ ፖለቲከኛው ያሬድ ጥበቡ ለቀጣይ ጠቅላይ ሚኒስትር ይሆናል ብሎ ያጫው ሰው በርካቶችን እያነጋገረ ይገኛል። ያሬድ ጥበቡ ምነካው ሲል ጋዜጠኛ አበበ ገላው ምላሹን ሰጥቷል። ይህንን በተመለከተ የወጣውን ዝርዝር መረጃ እንመለከታለን። የእውነት ጠቅላይ ሚኒስትር ዶክተር አብይ አህመድ የጤናቸው ሁኔታ አሳሳቢ ከሆነ ቀጣዩ ጠቅላይ ሚኒስትር ማን ይሆናል? የሾለኩና የተንጠባጠቡ መረጃዎችን እንመለከተዋለን። በሌላ በኩል ደግሞ የአብን ከፍተኛ አመራሮችን ጋሻ መርሻና እንዲሁም ደግሞ የፓርላማ የመይሳ ልጅ አቶ ክርስቲያን ታደለን ያስቆጣው ምንድን ነው? ዝርዝሩን እንመለከተዋለን። በሌላ በኩል ደግሞ ከአሸባሪው ድርድር የለም ሲል የነበረው የብልጽግና ፓርቲ ያለ ቅድመ ሁኔታ በየትኛው ቦታ ከህወሓት ጋር ለመደራደር ዝግጁ መሆኑን ማሳወቁ ይታወሳል። ይህንም በተመለከተ የመንግስትና የህወሓት ድርድር የት እንደሚካሄድ ቢቢሲ ያወጣውን ፍንጭ እንመለከተዋለን። ሁሉም መረጃዎቹ በተያዙ ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ የብልጽግና ፓርቲ ከአሸባሪ ጋር ድርድር የለም ሲል እንደነበረ ይታወቃል። በመጨረሻም ብልጽግና ከህወሓት ጋር ቤትም ቦታና ያለ ቅድመ ሁኔታ ድርድር ለማድረግ መወሰኑን ማሳወቁ ይታወሳል። ይሄ በእንዲህ እንዳለ ቢቢሲ የመንግስትና የህወሓት ድርድርን በተመለከተ ከኬንያ ምርጫ በኋላ ሊጀመር ይችላል ሲል ፍንጭ ሰጥቷል። በኢትዮጵያ መንግስትና በትግራይ ኃይሎች መካከል የሚደረገው ንግግር በነሐሴ ወር ሊጀመር ይችላል ብሎ ተስፋ እንደሚያደርጉ አንድ የአሜሪካ ከፍተኛ ባለስልጣን መናገራቸውን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል ሲል ቢቢሲ ባወጣው መረጃ አረጋግጧል። ባለስልጣኑ ሞሊ ፊ በሰሜን ኢትዮጵያ የሚካሄደው ጦርነት በሽምግልና ለመፍታት ቁልፍ ሚና አላት ባሏት ኬንያ ውስጥ በነሐሴ ወር መጀመሪያ ላይ የሚካሄደው ምርጫን ተከትሎ ድርድሩ እንደሚጀመር ጥንቃቄ የተሞላበትን ተስፋቸውን ለሀገራቸው ምክር ቤት ኮሚቴ መናገራቸውን ኤኤፍፒ በዘገባው አመልክተዋል። ኬንያ ነሐሴ 3 ቀን 2014 ዓመተ ምህረት ፕሬዝዳንታዊ ምርጫ ለማካሄድ በዝግጅት ላይ ትገኛለች። አሜሪካ፣ የአፍሪካ ህብረትና ኬንያ ጦርነቱን ለማስቆም ውይይት እንዲደረግ የተለያዩ ጥረቶች ቢያደርጉም ጦርነቱ ቀጥሎ ከባድ ሰብአዊና ቁሳዊ ጉዳት ማስከተሉ ይታወቃል። የኢትዮጵያ መንግስት ከህወሓት አመራሮች ጋር የሚደረገው ድርድር በአፍሪካ ህብረት መሪነት እንዲካሄድ ፍላጎት እንዳለው አሳውቆ የነበረ ሲሆን አማጽያኑ ግን ንግግሩ በኬንያ መሪ ኡሁሩ ኬንያታ አደራዳሪነት እንዲካሄድ እንደሚፈልጉ ገልጸዋል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ ዲፕሎማት የሆኑት ሞሊ ፊ ለአሜሪካ ምክር ቤት የውጭ ግንኙነት ኮሚቴ እንደተናገሩትም በኬንያ ሊካሄድ የተቃረበው ምርጫ በድርድሩ ጊዜ ሰሌዳ ላይ መዛባትን ሳይፈጥር እንዳልቀረ ገልጸዋል። ባለስልጣኗ ጨምሮ ባለፈው ሳምንት ማብቂያ ላይ በተለያዩ ሀገራት ጉብኝታቸውን የጀመሩት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እንደተናገሩትም ድርድሩ ወደፊት እንዲራመድ አሜሪካ ምን ማድረግ እንደምትችል ከሁለቱም ወገኖች ጋር ይነጋገራሉ ሲሉ ለኮሚቴው ማስረዳታቸውን ተናግሯል። ትላንትና የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ለኢትዮጵያ መንግስት የሚፈልጉትን ቅድመ ሁኔታ ማስቀመጣቸውንና በአስቸኳይ እንዲያሳውቋቸው ተናግረዋል። ድርድሩና ቅድመ ሁኔታውን የሚቀበሉ ከሆነ እንዲያሳውቋቸው ዝም ካሉም ዝምታቸውን መልስ እንደሆነ ገልጸዋል። በመሆኑም ዝም ብለን የምንጠብቅበት ምንም ምክንያት የለም፣ ቀጣዩ እርምጃችን ወደ ጦርነት ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ማስጠንቀቃቸው ይታወሳል። ወዲያው ደግሞ የኢትዮጵያ መንግስት ቃል አቀባይ ሬድዋን ሁሴን ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታ ለድርድር የኢትዮጵያ መንግስት እንደወሰነ አረጋግጧል። ቦታውን ግን ሁለቱም ተደራዳሪ ኃይሎች አልተናገሩም ነበረም። አሁን ግን ድርድሩ በኬንያ እንደሚሆን አሜሪካ ፍንጩን አውጥታለች። በሌላ መረጃም የአብን ከፍተኛ አመራሮች የወሎ ጉዳይን በተመለከተ ዛሬ ቁጣቸውን ሲገልጹ ቆይተዋል። ከወሎ ወደ አዲስ አበባ የሚመጡ ተሳፋሪዎች መታወቂያቸው የታየ በሸኖ ከተማ ላይ እንዲወርዱና እንዲጉላሉ ከመደረጉ ባሻገር ወደ መጡበት እንዲመለሱ መደረጉ ተነግሯል። ይህንን በተመለከተ የአብኑ ከፍተኛ አመራር ጋሻው መርሻ እንደዚህ ብሏል። የወሎ መታወቂያ ያለው ሰው እንዳትጭኑ መባሉን አረጋግጧል። ብዛት ያላቸው ከወሎ አካባቢ ወደ አዲስ አበባ የመጡ ወገኖቻችን ኦሮሚያ ክልል ሸኖ መግቢያ ኬላ ላይ መታወቂያቸው እየታየ እንዲመለሱ እየተደረገ ይገኛሉ ሲል አረጋግጧል። ለምንድን ነው የሚለውን ለመጠየቅ ሙከራ ባድርግም ብዙ ተፈናቃይ እንዳይገባ ለማድረግ ነው ከሚል ወሬ ባለፈ አጥጋቢ ምላሽ ማግኘት አልቻልኩም ብለዋል። ምን አይነት ተፈናቃይ ሲል ጋሻው መርሻ ይጠይቃል። ከየት ወዴት የሚለውን በሚገባ መረጃ ሊሰጠኝ የቻለ አካል የለም ሲል ጋሻ መርሻ ተናግሯል። በዚህ የተነሳ ወገኖቻችን ለፀሐይ ለብርድና አላስፈላጊ ወጪ ተዳርገው መንገድ ላይ ሲንገላቱ ተመልክቻለሁ ሲል አስረድቶናል። ይሄ መጉላላት በአስቸኳይ ሊቆም ይገባል ሲልም አስጠንቅቋል። በመቀጠል ጋሻው መርሻ መጉላላቱ መፈጠር ከጀመረ 4 ቀናት ተቆጥሯል ብሎ አሽከርካሪዎቹ ነግሮኛል ሲል አረጋግጧል። አሽከርካሪዎቹ የወሎ መታወቂያ ያለውን ሰው እንዳትጭኑ መንገድ ላይ ያስመልሳቸዋል እየተባሉ ሲነጋገሩ ለመታዘብ ችያለሁ ሲል ተናግሯል። ዜጎች ወደ ፈለጉበት አካባቢ የመንቀሳቀስ መብታቸው ሊከበር ይገባል ሲል የአብኑ ከፍተኛ አመራር አቶ ጋሻው መርሻ አስጠንቅቋል። በሌላ በኩል ደግሞ የአብኑ ከፍተኛ አመራርና የፓርላማ ተመራጭ የመይሳው ልጅ ክርስቲያን ታደለ በዜጎች ላይ እየተፈጸመ ያለው መጉላላትና አግላይ የነው ተግባር በአስቸኳይ እንዲቆም አስጠንቅቋል። ከአማራ ክልል የወሎ አካባቢዎች የተነሱና ማዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎቻችን ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል ሲል አሳውቋል። የሚመለከታችሁ የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የኖር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲል ክርስቲያን ታደለ አስጠንቅቋል። ወደሚቀጥል መረጃ ስናልፍ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጠፉ አንድ ወር ሊሞላቸው እንደሆነ ይታወቃል። ይህንን የጠቅላይ ሚኒስትሩ መጥፋትን ተከትሎ የተለያዩ መላምቶች እየተነገሩ ሲሆን አንዳንድ መረጃዎች እንደሚያመለክቱት ጠቅላይ ሚኒስትሩ ለሕክምና ከሀገር ውጭ እንደወጡና ሕክምናቸውን በዱባይ ሀገር እየተከታተሉ እንደሚገኝ ተናግሯል። ነገር ግን ተጨባጭ ማስረጃ አልተገኘበትም። በሌላ በኩል ደግሞ ጠቅላይ ሚኒስትሩ በዚህ ወር በሀገራችን ኢትዮጵያ በርካታ ጠንካራ ጉዳዮች መነሳታቸውን ተከትሎ እንዲሁም ደግሞ ከአሸባሪ ጋር ድርድር አናደርግም ሲሉ ስለነበረ አሁን ደግሞ የድርድሩ ጉዳይ እየፈጠጠ ስለመጣ ይህንና ሰሞኑን የተነሱ ጉዳዮችን ለማዘናጋትና አጀንዳ ለማስቀየር የተጠቀሙበት ታክቲክ ነው እያሉ እየተናገሩ ይገኛሉ። በሌላ በኩል ደግሞ ከብልጽግና ፓርቲ አንዳንድ ቁልፍ ሰዎችን በተሰማው ጠቅላይ ሚኒስትሩ በአራት ኪሎ ቤተ መንግስታቸው እንደሚገኙ አስረድተዋል። እስካሁን ግን በመንግስት በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉበትን ሁኔታ በተመለከተና ለምን እንደጠፉ ከመንግስት በኩል ግልጽ መረጃ አልተሰጠበትም። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ በሌሉበት ቦታ ሀገራችን ኢትዮጵያ በርካታና ጠንካራ ጉዳዮችን እያስፈጸመች ትገኛለች። እስካሁን ባለው መረጃ ለማጣራት እንደሞከርነው ጠቅላይ ሚኒስትሩ የጤንነታቸው ሁኔታ ችግር እንዳለበትና እረፍት እያደረጉና ሕክምናቸውን እየተከታተሉ ሊሆን እንደሚችል እያደላ መጥቷል። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብትም።